ብለናል፣ ደስ ብሎናል። ከዚህ በላይ ምን የሚያስደስት ነገር አለ? ይህ ሁሉ ግን የሩታዬ ውጤት ነው። ሩታዬ የኔ ጀግና፣ እኔ ምን ልበልሽ፣ ቃላት አጣሁልሽ። የምር በቃ የሴት በላይ አስተዋይ አስተዋይ ሴት። ያም ተባለ ይሄም ተባለ ይሄም ተባለ ይሄም ተባለ፣ አብርሽና ፍቅር በስተመጨረሻ ታርቀዋል። አለቀ በቃ። ሰላምን የመሰለ ነገር የለም። ሰላም ስትሆኑ ትከበራላችሁ። እርስ በርስ መከባበር ይኖራል። በዝህም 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 ጥላቻ የለም። ሁሉም ተከባብሮ ይኖራል። ማንም የማንንም family አይነካም ማለት ነው። በይበልጥ ግን እዚ ጋር ፍቅር ነበረች እየተጎዳች ያለችው። አሁን ነገሮቹ ሁሉ የፍቅርም የአብርሽም ደጋፊዎች ይገባቸዋል፣ እየተረዱት ይመጣሉ። ሁሉም ነገር ሰላም ይሆናል፣ እኛም ሰላም እንሆናለን። በጣም ነው ደስ ያለኝ። በጣም ሩታዬ የምር ለቤተሰብም ለሁሉም ለጓደኛም በቃ ሰላም፣ ከሰላም በላይ ምንም ነገር የለም። ስለዚህ ሰላም ፍጠሩ ነው ያለችው ሩታዬ። አብርሽም ይቅርታ ላስቀየምኩሽ ነገር ዳግምም አላስቀይምሽም ብሏል። አብርሽ የሩታዬን ነገር በመስማት ሰምቶ ብቻ አይደለም፣ ተግባራዊ በማድረግ አይደለም ሩታንና እና አብርሽን እነ ፍቅርን በሚዲያ የምናውቃቸውን በአጠገባችን ያሉ ተጣላናቸው ሰዎች ካሉ ይቅር ብንላቸው፣ እውነት በነገራችን ላይ ይቅርታን እንደ መሸነፍ የምናየው ሰዎች አለን። አብዛኝ ከኔ ጨምር ማለት ነው። እንደ መሸነፍ ነው የምናየው። ይቅርታ በጣም ትልቅነት ነው። ይቅር መባባል የሆነ የበደልነው ሰው ካለ በድለውን ራሱ ይቅርታ ስንል የሆነ ልቅቅ የሚያደርገን ነገር አለ እና በጣም ትልቅነት ነው ይቅርታ መባባል። እዚ ጋ እኔ አሁን እነዚህ ልጆች ለእኛ ያስተላለፉት መልእክት በጣም ትልቅ ነገር ነው። በተለይ ይህንን ሀሳብ ያመጣችው ሩታ ናት። ሰላም እንዲፈጥሩ ለቤተሰብም ለጓደኛም ለደጋፊም በመጨነቅ በቃ ሰላም ይውረድ ለሁሉም ነገር ብላ በማሰብ፣ ያው ፍቅር በማታውቀው መንገድ ማለት ነው፣ ሰላም እንዲፈጥሩ አድርጋለች ማለት ነው ሩታ። እና ከዚህ በላይ ምን የሚያስደስት ነገር አለ? የፍቅር ደጋፊዎች አብርሽ ጎርቷት ምናምን መታረቅ የለባትም ምናምን ነገር እዛ ጋ አለ የሚሉትም የሚሰጡትም ሀሳብ አለ። አንድ ሰው እኮ ጉዳቱን ለመርሳት ይቅር መባባል ነው። ይቅር ስንባባል ጉዳታችንን መርሳት እንችላለን። ግን ያው ጠባሳው እንትን አይጠፋም። ቢሆንም ግን ይቀልልናል። እዚህ ጋር ጉዳታችን ይቀልልናል፣ ይቅር ስንባባል ማለት ነው። ይቅር መባባልን እንደ ቀላል ነገር አትዩት፣ በጣም ትልቅ ነገር ነው። ሌላው ከፈጣሪ መታረቅ ነው እዚህ ጋር ማለት ነው። የበደልነውን ሰው ራሱ እኛ ራሳችን ይቅርታ ብንጠይቅ ፈጣሪ የሚወደው ነገር ነው። እዚህ ጋር ጠብ ምን ሴጣን ነው፣ የሴጣን ነው እዚህ ጋር። እና መልካምን ነገር ሁላችንን የምናስብ፣ ከእነዚህ ልጆች የሆነ ነገር እንማር። ዝም ብለን አይተን ማለፍ ሳይሆን እዚህ ጋር ምንድን ነው አስተማሪው ነገር፣ እዚህ ጋር ምንድን ነው ያስተላለፉልን ቁም ነገር የሚለውንም ነገር የሆነ ግንዛቤ ብናደርገው ጥሩ ነው ባይ ነኝ። ዝም ብሎ እዚህ ጋር ትንሽ ነገር ይዞ ከመሮጥ ማለት ነው። ያስተላለፉት ነገር አለ እዚህ ጋር። ሰላም እንሁን ያለችው ሩታ። ሲጀመር ሩታ አስተዋይ፣ ቁም ነገረኛ፣ በቃ ድንቅ የሆነ ሴት ናት ባጭሩ ማለት ነው። ለእኔ የእናንተን ባላቅም ማለት ነው። እና በጣም ደስ የሚል ነገር ነው ውዶቼ። ከተመቻችሁ like ማድረግ።